እዚህ ዘጋቢ ፊልም ላይ የታሪኩ አካል ሆኖ የሚታዩት ግለሰቦች የወንጀል ድርጊቱን ለማሳየት ተመርጠው የሰሩ ተዋናዮች እንጂ የወንጀሉ ተሳታፊዎች አይደሉም። ሰዓቱ ከምሽቱ 5 ሰዓት ይላል። የመረጃ ክፍል የውስጥ መስመር ስልኮች ያቃጭላሉ።
ይሄ መረጃ ከቦሌ ክፍለ ከተማ ፖሊስ መምሪያ ለአዲስ አበባ ፖሊስ ኮሚሽን ዋናው መረጃ በተገለጸው መሰረት በህዳር 24 2003 ዓ.ም ከምሽቱ 5 ሰዓት ሲሆን በቦሌ ክፍለ ከተማ ቀበሌ 04 ልዩ ቦታው ጌታውን በሻ ህንፃ አካባቢ አንድ ተሽከርካሪ ሰው ገጭቶ በማምለጥ ነው።
አሁን ከምሽቱ 6 ሰዓት ነው። የሰለሞን አባት በተቀመጡበት ሐሳብ ገብቷቸዋል። ለወትሮ እንደዚህ አምሽቶ የማያውቀው ልጃቸው አሁንም ወደ ቤት አልተመለሰም። በጭንቀት ውስጥ ሆነው የልጃቸው ስልክ ላይ ቢደውሉም ስልኩ አይነሳም። የዕለቱ ተረኛ የሆነው መርማሪም በቦታው ላይ ተገኝቷል።
በዕለቱ ተረኛ የነበረ የምርመራ ቡድን ቦታው ላይ ደርሶ የትራፊክ አደጋ መሆኑን የተሽከርካሪው መስታወት ስብርባሪ፣ የፍሬቻና የመብራት ስብርባሪዎችንና የጎማ ሽርቶችን በማግኘት የትራፊክ አደጋ መሆኑን ካረጋገጠ በኋላ በአካባቢው ላይ መረጃ የማሰባሰብ ስራና ምርመራው የተጀመረበት ሁኔታ ነው ያለው።
አባት የማያውቁት የስልክ ጥሪ ያልጠበቁትንና ለመቀበል የሚከብዳቸውን አስደንጋጭ ዜና ያሰማቸዋል። ወደ ዘውዲቱ ሆስፒታል በመሄድ ላይ እንዳሉ የልጃቸው ሕይወት ማለፉንና አስክሬኑ ወደ ዳግማዊ ሆስፒታል መወሰዱን ደዋዩ ፖሊስ ይገልጽላቸዋል። ተስፋ አድርገው ወደ ሆስፒታል ያመሩት ልጃቸውን አሳክመው ወደ ቤት ለመመለስ ነበር። ግን ባዶ እጃቸውን ወደ ቤት ተመልሰዋል። አሁን ፖሊስ ገጭቶ ያመለጠውን አሽከርካሪ ለማፈላለግ ስራውን የጀመረበት ሰዓት ነው።
የሟች አስክሬን ዘውዲቱ ሆስፒታል ስለነበረ ከዘውዲቱ ሆስፒታል በመሄድ የሟችን ማንነት በሚለይበት ሰዓት ሟች እድሜው 29 መሆኑንና መምህር እንደሆነ፣ በማስተማር ስራ እየሰራ ያለ መሆኑን ተረጋግጧል። የሟች አስክሬንም እንዲመረመር ለዳግማዊ ምኒልክ ሆስፒታል የገባበት ሁኔታ አለ።
ሰለሞን ምንጊዜም ፈገግታ ከፊቱ የማይለየው፣ በእርጋታ የተሞላና አንደበቱ ቁጥብ ነው። ግን ደግሞ በሚወዳቸው ሰዎች ዙሪያ ሲሆን በሳቅና ጨዋታ የተሞላ ነው። ሁሌም በተማሪዎቹ የተከበበ ነው። በትምህርት ቤቱ አካባቢና በተማሪዎቹ ዙሪያ መቆየት ያስደስተዋል። ለቤቱ ብቸኛ ልጅ የሆነው ሰለሞን የቤተሰቡም ብቸኛ ተንከባካቢያቸው ነበር። የክትትል ፖሊስ አባላቶች በመደራጀት ወደ ፍለጋው ተሰማርተዋል። አደጋው ከተፈጸመበት ስፍራ ላይም አንድ የ parking ትኬት ይገኛል። ይህንን መነሻ በማድረግም የተሽከርካሪውን ባለቤት ለማግኘት የማጣራት ስራቸውን ይቀጥላሉ።
የምርመራ ቡድን በማቋቋም ወደ አደጋው ቦታ በመሄድ አደጋ ያደረሰው አሽከርካሪ ወዴት ሊሄድ ቻለ የሚለውን ተከታታይነት ያለው ማስረጃዎች ተሰብስበዋል። ማስረጃዎች በሚሰበሰቡበት ጊዜም ሟች መንገዱን ከግራ ወደ ቀኝ በመሻገር ላይ ያለ፣ ተጠርጣሪ ከኡራኤል አቅጣጫ ወደ 22 ማዞሪያ አቅጣጫ የሰሌዳ ቁጥር ያልታወቀውን እያሽከረከረ በመጓዝ ላይ ያለ አደጋ አድርሶበት ከቦታው ላይ ሳይቆም መሰወሩን ነው የተረጋገጠው።
ፖሊስ ከቦታው ላይ የመስተዋትና የፍሬቻ ስብርባሪዎችን አግኝቷል። አደጋው ሲፈጸም የተመለከቱትን ሰዎች ቃል ተቀብሏል። ነገር ግን ገጭቶ ያመለጠውን የመኪና ሰሌዳ ቁጥር የያዘም ሆነ የተመለከተ ሰው ማስረጃ አልተገኘም። ይህ ሁኔታ ደግሞ ፍለጋውን ከባድ አድርጎታል። የምርመራ ቡድኑን ይበልጥ በማጠናከር የክትትል ስራው በጥብቅ እንዲካሄድ ይደረጋል። በአደጋው ስፍራ ላይም በተደጋጋሚ በመገኘት ቅኝት ይደረጋል። በታክሲዎች መስመር ላይ ክትትል በማድረግ አዲስ ግጭትና አዲስ ቀለም የተቀቡ ሚኒባስ ታክሲዎች ላይ ፍለጋቸውን አጠናክረዋል። ነገር ግን አሁንም አዲስ ነገር የለም። ሰኞ ህዳር 27 ቀን ከቀኑ 4 ሰዓት ከ30 ላይ በሆነ ቦታ ላይ የተቃጠሩት ተጠርጣሪ ደረጀና የስኮርት ሹፌሩ አሁን ተገናኝተዋል። በድንገት በጓደኛው ፀጉር መቆረጥ ይገረማል። ተጠርጣሪ እህቱን ስራ እንዳላትና ስራ ሊያግዛት ስለሆነ መኪናውን ላልተወሰነ ቀን እንዲይዝለትና በቀን 200 ብር እንዲያስገባለት በመነጋገር መኪናውን ያስረክበዋል። ዛሬ በዚህ ቤት ትልቅ ሐዘን ወድቋል። የሰለሞን ህልፈተ ዜና ለብዙዎች አስደንጋጭ ሆኖባቸዋል። ለቤተሰቡ የማይሸከሙት ከባድ ሐዘን ጥሎባቸው አልፏል። በሥራ ባልደረቦቹና በተማሪዎቹ ዘንድ ያልጠበቁት ነበር። ለጓደኞቹ ደግሞ ከባድ ጸጸት ጭምር። የሰለሞን ቤተሰብም ጧሪ ቀባሪ የሚለውን አንድ ልጁን በድንገት ተነጥቋል።
አደጋው የተፈጸመው ሕዝብ በሚንቀሳቀስበት ስፍራ ላይ በመሆኑ ማስረጃ በእጁ የሚገኝ አንድ ሰው መኖር ነበረበት። ይህ ሰው ደግሞ የት ሊገኝ ይችላል? ያ ባይሆን እንኳን ሌላ ፍንጭ ሰጭ መረጃ የግድ ማግኘት አለባቸው። ደረጀ በፈጸመው ስህተት በስጋት ላይ ወድቋል። በመቸኮሉ ምክንያት ብቻ የሕይወት መንገዱን ስቷል። ይህ ሁኔታም ሕይወቱን ወደማይፈልግበት አቅጣጫ እንደሚወስደው ግልጽ ነው። ህዳር 27 ቀን 2003 ዓመተ ምህረት ነው። የሰኞ ዕለት ትምህርት በሰዓቱ ተጀምሯል። የዕለቱን ትምህርት ለማስጀመር የከበደው መምህር ለተማሪዎቹ ዛሬ በሐዘን ስሜት ውስጥ ስለሆነ ማስተማር እንደማይችል ይገልጽላቸዋል። ወደ ኋላ ወንበር በመሄድ ከመምህራኖቹ ጋር ጥሩ ግንኙነት ካለው አንድ ተማሪ ጋር ማውራት ይጀምራል። ተማሪውም ምን ሆኖ እንዳዘነ ይጠይቀዋል። መምህሩም አንድ ጓደኛው ዘሪሁን አካባቢ በመኪና አደጋ ምክንያት እንደሞተና የገጨው ሹፌር እንዳመለጠ ይነግረዋል። ይህኔ ያልጠበቀው ዜና የመምህሩን ፊት በደስታ ይሞላዋል። ተማሪውም አንድ ቁራጭ ወረቀት ለመምህሩ ይሰጠዋል። ይህቺ ቁራጭ ወረቀት ደግሞ የመኖር መብቱን የተነጠቀበትን የሰለሞን የፍትህ ጥያቄው ምላሹ ናት። ተማሪውም በችኮላ ውስጥ እንደሆነ በአደጋው ቦታ ላይ እሱ ከነጓደኛው እንደነበረና የሰሌዳ ቁጥሩንም እንደያዘው ለመምህሩ ይገልጽለታል። ከኋላ ኪሱ ውስጥ ከምትገኝ wallet ውስጥም በማውጣት ያችን ውድ የሆነች የፍትህ ቁልፍ ለመምህሩ ያሳየዋል። በመቀጠል መምህሩና ተማሪው ሪፖርት ለማድረግ አካባቢያቸው ላይ ወደሚገኘው ወደ 22 ማዞሪያ የትራፊክ ፖሊስ ጽሕፈት ቤት ያመራሉ። በወቅቱ ከምሽቱ 5:30 ላይ ስለተፈጠረው ነገር በሙሉ ዘርዝሮ ቃሉን ይሰጣል። ፖሊስም አንድ ጥያቄ ብቻ ለመረጃ አቀባዩ ያቀርቡለታል። ለምን እስከ ዛሬ ድረስ መረጃውን ለፖሊስ ሊያሳውቅ እንዳልቻለ። ታዳጊ ተማሪውም መረጃውን መያዝ ስላለበት እንደያዘና ምን ማድረግ እንዳለበት ባለማወቁ የተነሳ ለማንም እንዳልተናገረ ይገልጻል። በመቀጠል ጉዳዩ ወደ አዲስ አበባ ፖሊስ ኮሚሽን ያመራል። ፖሊስ አሁን ከተማሪው ላይ በተገኘው ሰሌዳ ቁጥር አማካኝነት ገጭቶና ገድሎ የተሰወረውን ተጠርጣሪ አድኖ የሚይዝበት ሰዓት ተቃርቧል።
ይሄ በሚደረግበት ጊዜ የምርመራ ቡድኑም የአደጋ ያደረሰውን ተሽከርካሪ የመለየት፣ የባለ ንብረቱን የመለየት ስራ ከተሰራ በኋላ የፍርድ ቤት ትዕዛዝ ተሽከርካሪውንም ለመያዝ አሽከርካሪውን ወይም ባለ ንብረቱንም የመያዝ ስራ እየተሰራ ባለበት ሁኔታ ተሽከርካሪው መንገድ ላይ ሲንቀሳቀስ ይገኝና በእኛ በክትትል አባሎች በቁጥጥር ስር ይውላል። እሱም ከተያዘ በኋላ በተጨማሪ በተደረገበት ምርመራ ተሽከርካሪው በወቅቱ የተሽከርካሪው ባለንብረት ይዞት እንደነበረ ከተረጋገጠ በኋላ በተጨማሪም ተሽከርካሪው ሲያዝ የመኪና መስታወቱ አዲስ፣ የግንባር መስታወቱ አዲስ እንደተቀየረ ያስታውቃል። በተጨማሪም ቦዲዎቹ የተሰረጎደ ስለሆነ ከእንደገና ተሰርቶ ቀለም የተቀባ መሆኑን ያስታውቃል። የመብራት መስታወቶቹም የተሰበሩት በአዲስ እንደተቀየሩ ይረጋገጣል።
እስኮርት ሹፌሩ መኪናዋን ተረክቦ ስራ ከጀመረ አምስተኛ ቀኑን አስቆጥሯል። ተጠርጣሪውም ገንዘቡን በየቀኑ እየተቀበለ ኑሮውን ቀጥሏል። ደረጀ ድንገት ስልክ ይደወልለታል።
እስኮርት ሹፌሩ ከረዳቱ ጋር ሥራ መስራት ስላልቻለ በፍጥነት መጥቶ መኪናውን እንዲረከበው፣ የማይመጣ ከሆነ ደግሞ መኪናውን ትቶለት እንደሚሄድ ይገልጽለታል። ከደቂቃዎች በኋላ ተጠርጣሪው ደረጀ እስኮርት ሹፌሩንና ረዳቱን ለመዳኘትና ችግሩን ለመፍታት ወደ ተቀጠረበት ቦታ በፍጥነት ይመጣል። እዚያ ግን የተፈጠረው ያልጠበቀው ጉዳይ ነበር። ደረጀ ቅድሚያ ለእግረኛ በመከልከል ገጭቶና ገድሎ አምልጧል። የወደቀውን ጉዳተኛ ለመርዳት ሙከራ አላደረገም። ራሱን ለሕግ አሳልፎ አልሰጠም። ማስረጃ በማጥፋትና በመደበቅ ከሕግ ለማምለጥ ሙከራ አድርጓል። ግን ደግሞ ከሕግ ሊያመልጥ አልቻለም። እጅ መስጠት ሳይፈልግ እጅ እንዲሰጥ ተገዷል። ይህ ለፈጸመው ድርብርብ ጥፋት የከፈለው ክፍያ ነው። ይህ ጊዜ መምጣቱ ላይቀር እውነታውን መሰወር ላይችል የደከመው ድካምና ራሱን ያታለለው ሁኔታ ከንቱ መሆኑን ሊይዙት ከሚጠባበቁት የሕግ ሰዎች ፊት ላይ ተመልክቶታል። የማይቀር ዕዳ። ተጠርጣሪ ሰለሞን ገጭቶና ገሎ ከተሰወረ በሰባተኛው ቀን ህዳር 27 ቀን 2003 ዓ.ም በፖሊስ ቁጥጥር ስር ሊውል ችሏል።
ባለንብረቱ በቁጥጥር ስር ውሎ በሚመረመርበት ሰዓት አደጋውን እንደፈጸመ በመጸጸት በግልጽነት ያሉትን ነገሮች ያስቀምጣል። እንዴት አደጋውን አደረስክ፣ እንዴትስ ሄድክ ተብሎ በሚጠየቅበት ጊዜ የኛ የምርመራ ቡድን እና የክትትል ቡድኖች በሚያስረዱት መልኩ፣ ከአካባቢው ላይ የተገኙት ማስረጃዎች በሚያስረዱት መልኩ ያስረዳል።
ከዚህ በኋላ ነበር ተከሳሽ ድርጊቱን በወቅቱ እንዴት እንደፈጸመ ቃሉን በወንጀል መዝገብ ላይ እንዲያሰፍር የተደረገው። ሰለሞን የዕለቱን የትምህርት ክፍለ ጊዜ አጠናቆ ወደ ቤቱ በማምራት ላይ ነው። ምንጊዜም ከትምህርት ቤት ግቢ ሲወጣ ፊቱ በፈገግታ ነበር። ምክንያቱ ደግሞ ቀኑን ሙሉ ከተማሪዎቹ ጋር የሚያሳልፈው መልካም ጊዜ ነው። ከረጅም የመጠፋፋት ጊዜ በኋላ ደውሎ የቀጠረውን ጓደኛውን ለማግኘት ወደ አንድ ምግብ ቤት ያመራል። ከጓደኛው ጋር ሲዝናኑና ሲጫወቱ ቆይታ ያደርጋሉ። ጊዜው እየመሸ ሲመጣም ሁለቱም ተሰናብቶ ይለያያሉ። ልክ ቦሌ ክፍለ ከተማ ልዩ ቦታው ጌታሁን በሻ ሕንፃ አካባቢ ሲደርስ አሽከርካሪው ከሰለሞን ጋር ፊት ለፊት ይገጣጠማል። ተከሳሽ የተገጨውን ጉዳተኛ ወርዶ ሊመለከተውም ሆነ ሊረዳው አልቻለም። በከፍተኛ ድንጋጤ ውስጥ የገባው አሽከርካሪ ከመንገዱ ላይ የወደቀውን ሰለሞንን በወደቀበት ሜዳ ላይ ትቶት ያመልጣል። በመጣበት ፍጥነት ብቻ ወደፊት መጓዙን ቀጥሏል። መኪናውን ጉርድ ሾላ አካባቢ አቁሞ ማውጣትና ማውረድ ይጀምራል። በዚህ ሁኔታ ውስጥ እንዳለ የቀኑን መንጋት ይመለከታል። በዚህ ሰዓት ነበር የመኪናው የፊት መስተዋት ሩብ ያህሉ መሰነጣጠቁንና የግራ ፍሬቻው መጎዳቱን የተመለከተው። በዚህ ሰዓት ወደ ጭንቅላቱ የሚመላለሰው አንድ ነገር ብቻ ነው፣ መሞት ወይ ደግሞ መሰንበት። ያ ከሆነ የግድ አንድ ቦታ በመሄድ ስህተቱን ማስተካከል እንዳለበት ይወስናል። ህዳር 25 ቀን ከዚህ በፊት መኪናውን ጥገና ወደሚያደርግለት አንድ የግል ጋራጅ ያመራል። ለጋራጁም ሰራተኛ ማታ ላይ ከእንጨት ጋር እንደተጋጨ በመግለጽ በፍጥነት እንዲያስተካክልለት ያደርጋል። ግጭት የደረሰበትን የመኪናውንም አካል ቀጥቅጠው በመስራትና አዲስ ቀለም በመቀባት ያስተካክሉታል። በመቀጠል ተጠርጣሪ ደረጀ መኪናውን ማስተካከል ብቻ ሳይሆን ቀድሞ ይታወቅበት የነበረውን መለያ የሆነውን ጸጉሩንና ጺሙን ጭምር ይቀይረዋል። ከዚያም ወደ ተክለ ሃይማኖት በማምራት የፊት መስታወትና የግራ ፍሬቻውን በመግዛት ያስገጥመዋል። ቅዳሜ ህዳር 25 ቀን መኪናውን በመረከብ አራዳ ክፍለ ከተማ ቀበሌ 1415 ወደ ቤተሰቡ በመሄድ በዚያው ያድራል። በማግስቱ እሁድ ከጠዋቱ 2 ሰዓት ላይ አልፎ አልፎ በትርፍ ጊዜው ታክሲዋን በመውሰድ ስራ የሚሰራውን ስኮርት ሹፌሩ ጋር ይቀጣጠራሉ። ደረጀ ድንገት ስልክ ይደወልለታል። ስኮርት ሹፌሩ ከረዳቱ ጋር ስራ መስራት ስላልቻለ በፍጥነት መጥቶ መኪናውን እንዲረከበው፣ የማይመጣ ከሆነ ደግሞ መኪናውን ትቶለት እንደሚሄድ ይገልጽለታል። ደረጀ ቅድሚያ ለእግረኛ በመከልከል ገጭቶና ገድሎ አምልጧል። የወደቀውን ጉዳተኛ ለመርዳት ሙከራ አላደረገም። ራሱን ለሕግ አሳልፎ አልሰጠም። ማስረጃ በማጥፋትና በመደበቅ ከሕግ ለማምለጥ ሙከራ አድርጓል። ግን ደግሞ ከሕግ ሊያመልጥ አልቻለም። እጅ መስጠት ሳይፈልግ እጅ እንዲሰጥ ተገዷል። ይህ ለፈጸመው ድርብርብ ጥፋት የከፈለው ክፍያ ነው።
ስክሪፕቱን ሳነበው የፈጠረብኝ ነገር አለ። አንደኛ ነገር ይሄ መምህር ሀገር ሊለውጥ የሚችል ነው፣ ትውልድ ሊቀርጽ የሚችል ነው። ስለዚህ እንደዚህ አይነት ነገሮች በእነዚህ አግባብ ባለበት ሁኔታ ላይ እነዚህ አደጋዎች ደርሰዋል። ድንጋጤ ነበረው። እንደዚህ አይነት ነገሮችም አለ ብዬ እንዳስብ ነው ያረገኝ። እንደዚህ አይነት ነገሮች፣ እንደዚህ አይነት አደጋዎች ይከሰታሉ የሚሉ ስሜቶች ናቸው የፈጠረብኝ። ድንጋጤም ፈጥሮብኛል።
አንድ ጥፋት አጥፍተህ ቤትህ አተኛም፣ እንቅልፍ የለህም። በግራ በቀኝ ወደ ላይ ታያለ፣ ወደ ታች ታያለ። ስትሄድ የምታምነው የለም፣ ጥላህን ትፈራዋለህ። እያንዳንዷን micro second ከራስ ማንነት ጋር ነው የምትጣላው። ስሜቱ በጣም ከባድ ነው። በእኔ ብቻ አይደለም፣ በዛ በተገዳዩ ቤተሰብ ሆነ ደግሞ ስታስብ ብዙ ነገሮች አሉ። ስለዚህ በመልካም ጎኑም ስታስበው በክፉም ጎኑም ስታስበው እጅግ ከባድ ነው ስሜቱ።
በጣም ለእኔ የሆነ ነገር ውስጤ ጭሯል። ለምን ማንኛችንም ቢሆን ድንገት ዛሬ ጓደኞችን አግኝተን ወይ ደግሞ ከጓደኛችን ጋር ውለን ነገ አረፈ ወይ ደግሞ እንደዚህ ሆነ ሲባል የሆነ የሚሰማን ነገር ይኖራል የትኛችን ሰዎች ላይ፣ እና ያ ስሜት ለእኔ ትንሽ የምር ነበረ። በቃ የምር የሆነ ጓደኛዬን ያጣሁት ነበር የመሰለኝ።
ስለ ህጎች እንዳውቅ አድርጎኛል። አንደኛ፣ ሁለተኛ ነገር ደግሞ በቃ በየትኛውም ሁኔታ ማንኛውም ወንጀለኛ ወንጀል ሊሰራ ይችላል። ነገር ግን እነዚህ ወንጀሎች በሚሰሩበት ጊዜ ከወንጀል ርቆ መኖር እንደማይቻል፣ ማንኛውም ሰው ከህግ በታች እንጂ ከህግ በላይ ሆኖ መኖር እንደማይችል አይቼበታለሁ። ስለዚህ እኔ እንደኔ በቂ ግንዛቤ ሰጥቶኛል።
ከዚህ በኋላ እንደዚህ አይነት ድርጊቶች ላይ ወይ ደግሞ እንደዚህ አይነት ክስተቶች ላይ የበኩሌን ለመወጣት፣ ለእኔም የሆነ ለጓደኞቼ የበኩላችንን ለመወጣት ወይም ደግሞ እንደዚህ አይነት ነገሮች ሲከሰቱ ምን ማድረግ እንዳለብን፣ ቅድሚያ ምን ማድረግ ነው ያለብን ወይስ ምን መወሰን ነው ያለብን የሚለውን ነገር more ግንዛቤ በደንብ እንድሰጠው አድርጎኛል።
እስር ቤት የሚባለው የህሊና ጸጸት ይዞት ያ ሰው እንዲመለስ እንዲታረም ነው። ስለዚህ ሰው የሚታረምበት ነገር የሚጀመረው ከማንነቱ ነው። ማንነትህን ዛሬ ማነጽ የሚቻለው ዛሬ ነው።
በዚህ ዘጋቢ ፊልም ላይ የታሪኩ አካል ሆኖ የሚታዩት ግለሰቦች የወንጀል ድርጊቱን ለማሳየት ተመርጠው የሰሩ ተዋናዮች እንጂ የወንጀሉ ተሳታፊዎች አይደሉም። ከፀሐይ በታች ምንም አዲስ ነገር የለም። ግን ስፍር ቁጥር የሌላቸው የማያልቁ ተአምራቶች ይፈጠራሉ። ብዙ የወንጀል ታሪኮችም ይፈጸማሉ። ጊዜው በውል በማይታወቅ ቀንና ወር ላይ አንድ ትልቅ ስብሰባ ይደረጋል። ጉዳዩ ትልቅ ሀብት የሚገኝበትና የሚዛቅበት ዳጎስ ያለ አጀንዳ ነው። ለጉባኤው የተመረጡት አባላቶች በሙሉ ተገኝተዋል። የጉባኤው ዋና ሰብሳቢና መሪ የሆነችው አለቃ ታሪኳ እንደተለመደው የጉባኤውን መንፈስ በግምገማ ትጀምረዋለች። ለዛሬው ዕለት የተመረጠ አንድ የሥራ ዕቅድ ተዘጋጅቷል። የሚታጠብ ጥቁር ዶላር። ጥቁሩን ዶላር ወደ ትክክለኛው ዶላር ለመቀየር የሚያስችል ኬሚካል መኖር አለበት። ለዛ ጥቁር ዶላር ማጠቢያ ኬሚካል ደግሞ የግድ አንድ ባለሀብት ያስፈልጋል። ጥያቄው ግን ይህን ባለሀብት የትና እንዴት ሊመጣ ይችላል? እቅዱስ እንዴት ይፈጸማል የሚለው ነው። ከጉባኤው መካከልም ለዚህ የሥራ ዕቅድ ምልመላ ይካሄዳል። አንደኛ ምልምል ሐና፣ የቡድኑ አይን የሆነች፣ ምንጊዜም ለኢላማቸው ወደ ተመረጡት ሰዎች በመሄድና በውበቷ በማማለል ወደ ተዘጋጀላቸው መረብ ውስጥ እንዲገቡ ማድረግ። ሁለተኛ ምልምል መስፍን፣ የቡድኑ ቀኝ እጅ የሚባልለት፣ ለቡድኑና አባላቱ ሽፋን የሚሰጥ ሲሆን በዚህ ተልእኮ ውስጥ ደግሞ ተባባሪ የዶላሩ አጣቢ። ሶስተኛ ምልምል ያዕቆብ፣ እጅግ ምጡቅ አእምሮና ከፍተኛ ትምህርት ያለው ሲሆን የጠቆረውን ዶላር አጣቢና ኬሚካሉን የሚያቀርብ ብቸኛው ሰው። አራተኛዋ ግለሰብ ደግሞ የበርካቶቹ የወንጀል ድራማዎች ጠንሳሽ ስትሆን የቡድኑ መሪና ሰብሳቢ ናት። የአባላቱም ሆነ የቡድኑ እስትንፋስና ህልውና ናት። በዚህኛው ተልእኮዋ ደግሞ የጠቆረው ዶላር ባለቤት በመሆን ቀንደኛ ተሳታፊ ነች። ቀጣዩ ሥራ ኢላማ ተደርጎ ወደ ተመረጠው ሰው መሄድ ይሆናል። በዚህ ሰዓት ላይ አቶ ከፍያለው በድርጅታቸው ውስጥ በስራ ላይ ነበሩ። ድንገት ድሮ በአንድ የግብረ ሰናይ ድርጅት ውስጥ አብራቸው የምትሰራውና የጠበቀ ግንኙነት የነበራቸው አንዲት ሴት ወደ ድርጅታቸው ትመጣለች። በመቀጠል ስለ አንድ አዋጭ የሥራ ሐሳብ ታማክራቸውና አብረው እንዲሰሩና እንዲጠቀሙበት ድርድር ታቀርብላቸዋለች። የድሮ ወዳጃቸው ዳጎስ ያለ የሥራ ሐሳብ ከሞቀ ፈገግታ ጋር ይዛላቸው መጥታለች። አቶ ከፍያለው ደግሞ ይህን መልካም አጋጣሚ በቀላሉ ሊያልፉት አልቻሉም። ወይዘሪት ሐናና አቶ ከፍያለው አሁን በአንድ ቦታ ላይ ስለ ትልቁ ስራቸው ያወራሉ። ስምምነት ላይም ይደርሳሉ። ሐና ወዲያውኑ ወደ ዶላር አጣቢውና ኬሚካል ቀማሚው ግለሰቦች ስልክ ትደውላለች። መስፍንና ያዕቆብም አቶ ከፍያለውን ለመተዋወቅ ይመጣሉ። አቶ ከፍያለው ዶላሩን የማጠብ እውቀት አለው የተባለውን የውጭ ዜጋና ባልደረባውን ይተዋወቃሉ። ዶላር አጣቢው አቶ ከፍያለውን በተግባር አጥቦ እንደሚያሳያቸው ይገልጽላቸዋል። አቶ ከፍያለው ይህን ተአምር ለመመልከት ወደ ግለሰቡ ምስጢራዊ ቤት ያመራሉ። ቀጣዩ ሂደት ደግሞ የኬሚካሉ እውነተኛነትና ተአምረኛነት የሚረጋገጥበት ሰዓት ነው። እናም ድራማው ይጀምራል። ምንነቱ የማይታወቅና ውሃ የሚመስል ኬሚካል ውስጥ የጠቆረው ዶላር እንዲገባ ይደረጋል። ከጥቂት ሰከንድ በኋላ ጥቁሩ ዶላር ከማጠቢያው ውስጥ ሲወጣ ቁልጭ ያለ ንጹህ ዶላር ይሆናል። እውነትም ምትሃት! ግለሰቡ ይደመማል። ግን ደግሞ ዶላሩ ተቀባይነት ይኑረው አይኑረው ገና አልተረጋገጠም። ቀጣፊዎቹ ግን የሚያውቁትን ያውቃሉና በየትኛውም ቦታ ሄደው መመንዘርና ማረጋገጥ እንደሚችሉ ይገልጹላቸዋል። አሁን ግለሰቡ በሰዎቹ ሙሉ በሙሉ እምነት ያድርባቸዋል። በመቀጠል ወደ ሥራ ተባባሪዎቻቸው ስልክ በመደወል በዛ ያለ ዶላር እንዲታጠብላቸው ትዕዛዝ ያስተላልፋሉ። በዚህን ጊዜ ደግሞ ሌላው የድራማ ጨዋታ ይቀጥላል። ጥበበኞቹ ሰዎችም በዛ ላለ ሥራ አመችና የሚስጥር ቤት ስለሚያስፈልግ ቤት እንዲያዘጋጁላቸው ይነግሯቸዋል። በፍጥነትም ይህ ትዕዛዛቸው ተፈጻሚነት ያገኛል። በቀድሞ ወዳጃቸው በኩልም የተገኘችውን ባለ ጥቁር ዶላሯን ግለሰብ ይተዋወቋታል። ዶላር አጣቢዎቹና ባለ ጥቁር ዶላሯን ባለቤት እንደማይተዋወቁ በመሆን እንደ አዲስ በግለሰቡ ፊት ይተዋወቃሉ። አሁን ሰውየውን እንደሚፈልጉት አድርገው አዘጋጅተውታል። እናም ዋናው ጨዋታ ይጀመራል። በቀጥታ ወደ ግል ተበዳይ አንድ የስልክ ጥሪ ብቻ በማድረግ 400,000 ብር እንዲያዘጋጁ ይነግሯቸዋል። ምክንያቱም እነሱ ያቀረቡት ዶላር ማጠቢያ ትክክል አይደለም፣ ስለዚህ ሌላ የማጥቆሪያ ኬሚካል መገዛት አለበት የሚል ነበር። ግለሰቡም የተጠየቁትን ብር በመያዝ እንግሊዝ ኤምባሲ አካባቢ ይቀጣጠራሉ። ድራማውም ያለ እንከን ይጠናቀቃል። እናም ተአምረኞቹ 400,000 ብሩን ይዘው ይሰወራሉ። በዚህ ጣራ ስር ሳቅና ፈንጠዝያ ሆኗል። እዚህ ደግሞ ከባድ ሐዘንና ሕይወትን አደጋ ላይ የሚጥል ትልቅ ጭንቀት ተፈጥሯል። ለሰዎች እንዲህ ነው ብለው የማይነግሩት ትልቅ ጉዳይና ቅሌት ገጥሟቸዋል። በቀላሉ ተዝቆ የማያልቅ ገንዘብ ታገኛለህ በማለት ንጹሕ ገንዘባቸውን ይዘው የት እንደደረሱ አይታወቅም። ወደ አዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ማስተባበሪያ መምሪያ ቢሮ በመቅረብ የተበዳይነት አቤቱታቸውን ያቀርባሉ። አዲስ አበባ ፖሊስ ኮሚሽን የልዩ ልዩ ሌብነትና ዘረፋ ክፍል ኃላፊዎችና የምርመራ ቡድንም በጉዳዩ ላይ ይወያዩበታል። እንዲህ አይነቱን የተራቀቀና የተጠና የዘረፋ ድርጊት ማን ሊፈጽም ይችላል? በተደረገውም ጥልቅ ክትትል ተጠርጣሪ ሐና በፖሊስ ቁጥጥር ስር ትውላለች። ቃሏን እንድትሰጥ ትደረጋለች። እሷ ግን ዘረፋውን በተመለከተ ምንም ነገር እንደማታውቅና ሰውየውን የምታውቃቸው በፍቅር ጓደኝነት እንደሆነና ቤት ተከራይተው እንዳስቀመጧትም ትናገራለች። ምክንያቱም ግለሰቡ ያለ ማስረጃ ተጠያቂ ሊያደርጓት እንደማይችሉ በሚገባ ታውቃለች። ግለሰቡም የተጠየቁትን ማስረጃ ማቅረብ አልቻሉም። የተረፋቸው ነገር ቢኖር የማይወጡት ቅሌት ውስጥ መውደቃቸው ብቻ ነው። ተጠርጣሪ ወይዘሮ ታሪኳ የማጥመጃ መረቧን መቼና በማን ላይ እንደምትጥለው አይታወቅም። በርካታ ሰዎች ሰለባዋ ሆነዋል። አሁን ደግሞ ወደዚህ ግለሰብ ሕይወት ውስጥ መጥታለች።
2002 ዓመተ ምህረት ማብቂያ አካባቢ ነው። የግል አቤቱታ አቅራቢ ግለሰብ መጡ። አቤቱታው ቀረበ። ተረኛ መርማሪ ስለነበርኩኝ ምርመራው ተረክቤ ስራዬን ጀምሬያለሁ።
በቀረበው የግል ተበዳይ አቤቱታ መሰረትም የምርመራና የክትትል ቡድን በማዋቀር የዚህን ከባድ የማታለል ወንጀል ምርመራ ስራን ይጀመራል።
በከፍተኛ አመራሮቹም ትኩረት ተሰጥቶት የሚሰራ case ነው። ያው በጣም ከፍተኛ ከፍተኛ ገንዘብ ነው። ወደ ድህነት ነው ሰዎቹን የመለሷቸው ከአባሪዎቻቸው ጋር በመሆን።
ፖሊስ አንድ ተጠርጣሪን ከመያዙ በፊት የሰነድና የሰው ማስረጃ የማሰባሰብ ስራን ይሰራል። ሆኖም የተፈጸመው ወንጀል በባህሪው ከሌሎች የወንጀል አይነቶች የተለየና እጅግ በጣም ውስብስብ በመሆኑ መረጃ የመሰብሰብ ሁኔታውን ከባድ ያደርገዋል።
ውስብስብነቱ አጥንተው ተዘጋጅተው ስለሚመጡ እኛ ጋር የሚጣሩ ወንጀሎችን በቀላሉ ማስረጃ ማግኘት አይቻልም። እንደ ደረቅ ወንጀል ለምሳሌ ሌሎች ደረቅ ወንጀሎች ላይ አጋጣሚ ሊሆን ይችላል ግድያ የሚፈጸመው፣ ሆን ብሎም ጠብቆም ሊሆን ይችላል የሚፈጸመው። ማታለል ግን ሆን ተብሎ ተጠንቅቆ እንዳይታወቅ ተደርጎ በቅርቡ ሰው በሚያውቀው ስለሚያደርጉት ቶሎ ማግኘት ያስቸግራል።
ይሁን እንጂ ፖሊስ የግል ተበዳይ ከሰጠው ቃልና በተበዳይ ላይ ከደረሰ የወንጀል አፈጻጸም ቴክኒክ በመነሳት ይህን ከባድ የማታለል ወንጀል ማን ሊፈጽመው እንደሚችል አንድ ለመነሻ የሚሆን ጥርጣሬ ያገኛል።
አፈጻጸሙ ቴክኒክ ተመሳሳይ የሆኑትን የሚፈጽሙት ተመሳሳይ ሰዎች ናቸው ሊሆኑ የሚችሉ ተብሎ ይገመታል።
ተጠርጣሪዋ ተደጋጋሚ ናት። ከዚህ በፊት የምትታወቅና record ያላት ስለሆነች እሷ ማንነቷን ለመለየት የተቸገርንበት ነገር የለም። ከዚህ በፊትም በነበራት record ላይ የተለያየ ስሞችን ትጠቀም እንጂ የፎቶግራፍ ማስረጃዎች ነበሩ። በፎቶግራፉ ማስረጃ አማካኝነት የመለየት ስራ ተሰርቷል። የግል ተበዳይ እንዲለዩት ተደርጓል። ያው ራሷ መሆኗን አረጋግጠን ነው።
ተጠርጣሪ ታሪኳ በ1949 ዓ.ም በአዲስ አበባ ከተማ ጊዮርጊስ አካባቢ ተወለደች። የ12ኛ ክፍል ትምህርቷን በ1970 ዓ.ም በማጠናቀቅ በቤተሰብ ድርጅት ውስጥ በመኪና ትራንስፖርት ዘርፍ እስከ 1977 ዓ.ም ድረስ ሰርታለች። ይህች ተጠርጣሪ ከ1997 ዓ.ም ጀምሮ እስከ 2000 ዓ.ም ድረስ በማጭበርበር ወንጀል በአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ለተደጋጋሚ ጊዜ ታስራለች። በ2001 ዓ.ም በአራዳ ክፍለ ከተማ በዚሁ በማጭበርበር ወንጀል ተጠርጥራ በድጋሚ ታስራለች። እሷና የቡድን አባላቶቿ ሰዎችን ወደ ተዘረጉት መረቦች ማስገባትና ማጥመድ የተካኑበት የዕለት ተዕለት ተግባራቸው ነው። የሚፈልጉትን ታዳኝ ሲያጠምዱ በቅድሚያ ታዳኙ ያለበትን ሁኔታ፣ ክፍተትና ደካማ ጎኑን በሚገባ ያጠናሉ። ምን እንደሚያስፈልገውም ጠንቅቀው ያውቃሉ። እናም በፍላጎቱና በድክመቱ ይመጡበታል። አሁንም የሆነው ይኸው ነው። የግል ተበዳይ አቶ አላዛር ትምህርታቸውን ከኢትዮጵያ ውጭ በከፍተኛ ደረጃ የተማሩና ወደ ሀገራቸው በመመለስም በሀገራቸው ላይ ያላቸውን መዋዕለ ንዋይ በማፍሰስ ለብዙዎች የሥራ ዕድልና ለሀገሪቱም ከፍተኛ የገቢ ምንጭ የፈጠሩ ለልማት የተነሱ ባለሀብት ናቸው። ድርጅቱ በገጠመው ኪሳራ ምክንያት በከፍተኛ ውጥረት ውስጥ ነው። ድርጅቱን እንደገና ለማዳንና ወደ ቀድሞ ሁኔታ ለመመለስ ለበርካታ ጊዜ በማውጣትና በማውረድ ሥራ ላይ ተጠምዷል። ሐምሌ 1 ቀን 2002 ዓ.ም ከቀኑ 7 ሰዓት ነው። አሁን አንድን ሰው ለመቀበል በመጠባበቅ ላይ ነው። ወደ ቢሮአቸው የሚመጣው እንግዳ ለችግሩ አንድ ተስፋ ሰጪ የሆነ ጉዳይ ይዞ ይመጣል። ይህ ጉዳይ ለጥያቄው ምላሽ ሰጪ ይሆናል። ምናልባትም አይሆንም፣ ግን በከፍተኛ ጉጉት እየጠበቀው ነው። ስልኩንና አድራሻውን በምንና እንዴት አድርገው እንዳገኙት የማያውቀው ግለሰብ ከፊት ለፊቱ የተቀመጡትን የተከበሩ አዛውንት በመደነቅ ይመለከታል። ታሪኳ ስሟን እመቤት በሚል ትተዋወቀዋለች።
ግለሰቡ የቀለም ኬሚካል እንደሚፈልጉ ስላወቀ ስለነበረ እኔ ጅቡቲ ውስጥ የሚገኝ የአንድ መንግስት ወጥ ቤት ሰራተኛ ነኝ እና የተወረሰ የቀለም ኬሚካል ለቀለም ግብአት የሚሆን ኬሚካል እዛ አለ። ስለዚህ እሱን ማምጣት እችላለሁ።
መበጥበጫ ኬሚካል መግዛት የሚፈልግ ከሆነም እሷ ሁሉንም እንደምታመቻችለትና እንደምትረዳው ትገልጽለታለች።
የግል ተበዳይም ህጋዊ ግዢ ነው ወይ፣ ህጋዊ documents አለው ወይ በማለት ይጠይቃል። ህጋዊ እንደሆነና የጅቡቲ መንግስት እንደሚሸጥለት ታረጋግጥለታለች። የግል ተበዳይም ታዲያ ከኛ የሚጠበቀው ምንድን ነው በማለት ይጠይቃሉ።
ቅድሚያ የሚከፈል 400 ሺህ ብር፣ በዚያም ሽያጩ እንዲደረግ ነው እንጂ ገና ለግዢው የሚሆን አይደለም።
በነጋታውም ቀጠሮ ተቀጣጥረው ይለያያሉ።
ሰፊ ማግባባቶች አሉ መሀል ላይ። ሰውየው እንዲያምኗት ካደረገች በኋላ 400 ሺህ ብሩ ይሰጣል።
ከአንድ ሳምንት በኋላ ተጠርጣሪ ወጣት ሴት ልጅ ይዛ ትመጣለች።
ተጠርጣሪዋ አንድ ሴት ልጅ አለቻት። በጣም የተማረች ናት ልጅቷም፣ ሴት ልጇ። እሷን ደግሞ እዛ የጅቡቲ የአንድ መንግስት የሆነ ባለስልጣን ጸሐፊ ናት፣ ለነገሮች ቅርብ ናት፣ ነገሮችን የማስጨረስ አቅም አላት ብላ ለግል ተበዳይ አስተዋወቀች። ስለዚህ የመጀመሪያ ክፍያ የሚሆን 1 ሚሊዮን ብር ያስፈልጋል ተባለ። የ1 ሚሊዮን ብር ሰጡ። ከዛ በኋላ process እየተደረገ ነው እየተባለ ሲቆይ ሲቆይ ቆየና በኋላ ድጋሚ 1 ሚሊዮን 334 ሺህ ብር ደግሞ በድጋሚ ያስፈልጋል ተባለ። ያንን ደግሞ ግለሰቡ የመክፈል አቅም የላቸው። ስለዚህ ምንድነው መሆን ያለበት በሚለው ሲነጋገሩ ተጠርጣሪዋ የሚያበድር ሰው መፈለግ እንችላለን፣ የሚያበድር ሰው እኔ ያመጣለሁ ብላ እንደዚሁ አባሪ የሚሆን የራሷ ሰው የሆነ ማለት ነው ታመጣላቸዋለች። ብድሩ በምን አይነት መንገድ መፈጸም ይችላል በሚባልበት ጊዜ የቤትህን ካርታ፣ የመኪና ሊብሬዎች ካስያዝክ ውልና ማስረጃ ሄደን ተፈራርመን ብድር እንዳለብህ 1 ሚሊዮን 334 ሺህ ብር ብድር እንዳለብህ አድርገን እንፈራረም ተባለ። ያን ጊዜ ምንድነው ትልቁ ስራዋ እሷ ምንድነው የሆነው? ውሉን ስትፈራረም ማስረጃ ለፖሊስ እየተወች እንደምትሄድ ስላወቀች direct ውሉን መፈራረም አልፈለገችም። ምንድነው ያደረገችው? እግሯን በፋሻ በ bandage አስራ እግሯን እንደተሰበረችና ውሉን ላይ ድረስ ፎቅ ላይ ወጥታ ውሉን መፈረም እንደማትችል የራሴ የሆነ ሰው አለና እዛ ሄዳ እሱ ሄዶ እንዲፈራረም ነው ያደረገችው። ያን ውል ተፈራርመው ከጨረሱ በኋላ ለ2 ወር ራሷን ሰውራለች።
እነኚህ ለግል ተበዳይ እጅግ ከፍተኛ የስቃይ ጊዜያቶች ነበሩ። በየትኛውም ጊዜና ቦታ ሊያገኛቸው አልቻለም። ስልክ ልታነሳላቸውም ሆነ ልትደውላቸው አልቻለችም። አሁን ማድረግ ያለበት ግለሰቧ እስክትመጣ ድረስ መጠበቅ ብቻ ነው።
ግለሰቡ ስጋት ላይ ናቸው። ምን ማድረግ ይሻለኛል እያሉ ሲጨናነቁ ከ2 ወር በኋላ ድጋሚ መደወል ጀመረች። ጅቡቲ ሄጄ ከሆነ ችግር ገጥሞኝ ምናምን አይነት ምክንያቶች እያቀረበች ቆየች። አሁን ግን ይዤ መጥቻለሁ ኬሚካሉን ብላ የግለሰቡ ድርጅት ትሄዳለች። በር ላይ የነበረው ጥበቃ አላስገባም አለ። አጋጣሚ የግል ተበዳይ ሲያዩ የሚያውቋቸው ሰዎች ናቸው፣ አስገባዋል። ከገቡ በኋላ በስምምነታቸው መሰረት አይደለም የመጣው እቃ።
እነሱ የሚጠብቁት አስቢ የኬሚካል ነገር ይሄ ሁላ ብር የወጣበት ምናልባት የሚጠበቀው በከፍተኛ ተጭኖ የሚመጣ ነው የሚሆነው በመኪና ምናምን። እሷ ግን ምንድን ነው ያደረገችው? ይሄውና ብላ በአንድ ሻንጣ ይዛ ስትመጣ እሳቸው ያኔ ይጠረጥራሉ።
ጥበቃዎቹን በመጥራት ግለሰቦቹ የትም እንዳይንቀሳቀሱ ያግዷቸዋል። ሁለቱ ግለሰቦችም ግርግር በመፍጠር ከአካባቢው ለማምለጥ ይሞክራሉ። ግራ የተጋቡት ባለሀብትም ጉዳዩን ለድርጅታቸው ጠበቃ ያሳውቃሉ። ጠበቃውም ግለሰቡ መጭበርበሩን ያሳውቋቸዋል።
ተጠርጣሪዋ ወደ ግል ተበዳይ ድርጅት ስትሄድ የምትገለገልበት የነበሩ መኪናዎች አሉ። ውል ሲዋዋሉ የተዋዋለው ሰውዬ፣ ድጋሜ ደግሞ ወደ አካውንት ብር ሲያስገቡ አካውንት ቁጥሩን የመሳሰሉት ነገሮችን የሰነድ ማስረጃዎችን ሰበሰብን። የመኪናው በማን ስም እንዳለ ከመንገድ ትራንስፖርት ጠየቅን። ከባንክ ደግሞ የተለያዩ ማስረጃዎችን አሰባሰብን። ከዛ መነሻ መጀመሪያ አባሪ የሆኑ ግለሰቦችን በግልጽ የሚታዩ ማለት ነው። ውሉን የተዋዋለው ሰው በግልጽ የሚታይ ነው። አካውንቱ በስሙ የተከፈተ በግልጽ የሚታይ ነው። እነዛን የመያዝ ስራና የማፈላለግ ስራ ነው የተሰራው። የሰው ማስረጃዎች ደግሞ በወቅቱ የነበሩ ከግል ተበዳይ ጋር ቢሮ ውስጥ የነበሩ፣ በር ላይ ሲጠብቅ የነበረ ጥበቃ የመሳሰሉትን ሰዎች የማስረጃ አሰባሰብ ስራ ተሰራ። ማስረጃውን ካጠናከርን በኋላ ተከሳሾችን የመያዝና የመፈለግ ስራ ነው የሆነው።
አሁን ፖሊስ የተጠርጣሪን ማንነት ቢለይም መገኛ አድራሻዋን ግን ሊደርስበት አልቻለም ነበር።
ማንነቷን ለማወቅ አልተቸገርንም፣ ግን የት ትገኛለች የሚለው ነው ዋናው። በባህሪዋ አንድ ቦታ የምትቀመጥ ቋሚ አድራሻ ያላት ስላልሆነች እንዴት ተደርጋ ነው የምትገኘው የሚለው ላይ በጣም አስቸጋሪ ነው የነበረው። አሁን የስልክ አድራሻዋን እንኳን ስታገኝ የምትደዋወልባቸውን ስልኮች ስታወጪ ከውጭ ሆና እንደሚደውል ሰው ነው። ከዱባይ ከተለያዩ አረብ ሀገራት ሆና እንደምትደውል ነው። እዚሁ አዲስ አበባ ላይ ቁጭ ብላ ማለት ነው። እንደዚህ አይነት system ኦች ስለምትጠቀም የት ነው ያለችው የሚለውን ነገር ለማግኘት በጣም ችግር ነው። እዚህ ቦታ ተከራይታለች ሲባል ዛሬ ለቀቀች ይባላል። እዚህ ቦታ አለች ከተባለ ዛሬ ለቀቀች ይባላል። ስለዚህ ምንድነው ዘዴው ማድረግ የነበረብን informator ማበጀት ነው። ማን ጋር ደውላ የቤት ኪራይ እንዲፈልጉላት ደላላ ማን ነው የሚለውን ነገር መለየት ስራ ተሰራ። በክትትል ክፍሉ በኩል የደላላውን ስልክ ተያዘ። ከደላላው ጋር ግንኙነት እየፈጠረ ስትደውልለት information እንዲሰጠን ነው ቅድሚያ ያደረግነው። እንደዛም ሆኖ ግን ለልጁ የምትደውለው ለደላላውም እንደዚሁ በውጪ ስልኮች ነው። ስለዚህ በዛ መንገድ ማግኘት አልቻለም። በጣም ክትትሉ እየተጠጋናት እንደመጣች እየመጣን እንደሆነ ያው የሚያመላክቱ ነገሮች ነበሩ። የመኖሪያ ቤቷ የቀድሞ መኖሪያ ቤቷ የምትኖርበት መኖሪያ ቤት አውቀነዋል። ቀጥሎ የተከራየችበትን አውቀናል። ልክ ባወቅ ልናቅ 2 ቀን 3 ቀን ሲቀረን ነው የምትለቀው ቤቱ። ስንደርስ ከ3 ቀን በፊት ለቃለች። ስንደርስ ከ3 ቀን በፊት ለቃለች።
ግለሰቡ በዚህ አጣብቂኝ ውስጥ እንዳለ ሌላ አንድ ግለሰብ የግል ተበዳይ ለማረጋገጫ ጽፎት የነበረውን ቼክ በመያዝ የይገባኛል ጥያቄ ይመጣበታል። የግል ተበዳይ በድጋሚ ወደ ፖሊስ ኮሚሽኑ በመምጣት ጉዳዩን ለፖሊስ ያሳውቃል። ፖሊስ መዝገቡን በጥልቀት በመመርመር ጉዳዩን በትኩረት መከታተሉን ቀጥሏል። በመጨረሻ ግን ከዚህ ታሪክ ጀርባ ሌላ ታሪክ መኖሩን ይደርሱበታል። በበርካታ የወንጀል ድርጊቶች ተጠርጣሪ የነበረችው የ55 ዓመት የዕድሜ ባለጸጋዋ ወይዘሮ ታሪኳ። ጊዜያቶች በፍጥነት ያልፋሉ። ሁሉም ስፍራ በውጥረት ተሞልቷል። የግል ተበዳይ በዚህ አጣብቂኝ ውስጥ እንዳለ ያልጠበቀው የስልክ ጥሪ ደርሰዋል። ለማስያዣነት የሰጠው ቼክ ደረቅ እንደሆነና ቼኩን ለማስያዣነት አንድ ቤትና ሁለት መኪኖች እንዳስያዘና እነዚህ ንብረቶች ለሱ መሰጠት እንዳለባቸው ይገልጽለታል። የደዋዩም ስልክ ይቋረጣል። በሁኔታው የተደናገጠው አቶ አላዛር በድጋሚ ወደ ፖሊስ ኮሚሽኑ በመምጣት ጉዳዩን ለምርመራ ቡድኑ ያሳውቃል።
እንደገና ፈርመው እንዲሰጡ የተደረገው ከ1 ሚሊዮን ብር በዛ ቼክ እንደገና በፍትሐ ብሔር ተከሰው ክርክር ውስጥ የገቡበት ሁኔታ ሁላ የነበረበት ሁኔታ ነው። በዛ ነው ምርመራው የጀመረ። ከሌሎች ከተጀመሩት ጋር በማጣመር ወደ ምርመራ የገባ ነው።
ፖሊስ ከምን ጊዜውም በላይ ፍለጋውን አጠናክሯል። ሐምሌ 26 ቀን 2002 ዓ.ም ተጠርጣሪ መስፍን የማያውቀው አንድ የስልክ ጥሪ በድንገት ከእንቅልፉ ይቀሰቅሰዋል። የሥራ ባልደረባው ሐና እንደታሰረችና በቤት ውስጥ ያለውን ሻንጣ ከቤት አርቆ እንዲደብቀውና ራሱንም እንዲያሸሽ ይነገረዋል። መረጃ ለማሸሽ በሚደረግ ሩጫ ላይ እንዳለ ይያዛል። በእስር ላይ የምትገኘው ተጠርጣሪ ሐና ከዚህ በፊት ከሰጠችው ጋር ፍጹም የሚጋጭ ቃሉንም ይሰጣል። በተከሰሰበት መዝገብ ጥፋተኛ መሆኑን አምኖ ስላለቃቸው ታሪኳና ተጠርጣሪ ሐና ማንነትም ዘርዝሮ እውነቱን ይናገራል። ይሁን እንጂ ተጠርጣሪ ሐና ስለተናገረው ነገር ሙሉ በሙሉ ትክዳለች። ልጁን የምታውቀውም የእሷ ወዳጅ የሆኑት ግለሰብ ቤት ሊከራዩልኝ ሲፈልጉ ደላላ ሆኖ በነበረበት ወቅት እንደሆነና ስለኔም ምንም ሊያውቅ አይችልም በማለት ተቃውሞዋን ታቀርባለች። በመቀጠል የምርመራ ቡድኑ ከእማኞች ጋር በመሆን የመኖሪያ ቤታቸው ብርበራ ይካሄድበታል። በብርበራውም ወቅት የሐሰተኛ ዶላር መስሪያ ወረቀቶችና ሐሰተኛ ዶላሮችን የያዘ ሻንጣ ከግቢው ውስጥ ተደብቆ ያገኛሉ። ይህ በእንዲህ ላይ ያለ አንድ አዲስ የግል ተበዳይ ተዘርፌያለሁ የሚል አቤቱታ ይዘው ወደ ፖሊስ ኮሚሽኑ ይመጣሉ። ወይዘሮ ስንዱ ከኢትዮጵያ ውጭ የኖሩና ጣሊያናዊ ከሆነ ካፒቴን ባለቤታቸው ሁለት ልጆች አፍርተዋል። በባለቤታቸው መሞት ምክንያት ወደ ሀገራቸው ተመልሰው የተረጋጋ ሕይወታቸውን በመምራት ላይ ነበሩ።
በ2002 ዓመተ ምህረት በቦሌ ክፍለ ከተማ ቀበሌ 07 ልዩ ቦታው ቅዱስ ገብርኤል አካባቢ ተብሎ የሚጠራ አካባቢ የተፈጸመ በጦር መሳሪያ የተደገፈ የውንብድና ወንጀል case ነው።
አንድ የካፒቴን ሚስት የሆኑ ቤት መሸጥ የሚፈልጉ ሴትዮን ቤት ሊሸጡ ነግረው ነበርና አንድ የእሳቸው እህት ጋር ተከራይቶ የሚኖር ደላላ የሚገዛ ሰው አለ ብሎ ነው ያገናኛቸው።
ተጠርጣሪ ታሪኳ እንደ ሁልጊዜው ሁሉ ጉዳዩን በሚያስፈጽሙላት ሰዎች እንደተከበበች ነው። ይህ ደላላ የወይዘሮ ስንዱ ቤት ከሆነው በጊዜው ግን እህቷ በምትኖርበት ግቢ ውስጥ ተከራይቶ የሚኖር በመሆኑ ስለ ግል ተበዳይ ትኩስ መረጃ ያገኛል። መረጃውም በፍጥነት ወደ ታሪኳ ይደርሳል። ቀጠሮ እንዲያስይዝ ትዕዛዝ ታስተላልፋለች። በትዕዛዙም መሰረት ገዢና ሻጭን የማገናኘትና የማመቻቸት ስራውን ያጠናቅቃል። በእህቷ አማካኝነትም ወይዘሮ ስንዱ ጋር ስልክ በማስደወል ቤቱን የሚገዛ ሰው መገኘቱን እንድታውቅ ያደርጋታል። ወይዘሮ ስንዱም ቤቱን ለመሸጥ በምትፈልግበት ጊዜ ላይ በመሆኑ ሐሳቡን በደስታ ትቀበለዋለች። ታሪኳ ከዚህ ደቂቃና ሰዓት ጀምሮ የማያቋርጥ የማጥመጃ መረቧን ትዘረጋለች። ቤቱን የሚገዙላት ልጆቿ ስለሆኑ ከውጭ ሀገር እንደሚደውሉላትና ጉዳዩንም በስልክና በባንክ እንደሚጨርሱ ለወይዘሮ ስንዱ ትገልጽላቸዋለች። ታሪኳ ስለ ቤቱ ለልጆቿ እንደነገረችና ደስ እንደተሰኙ በመንገር በግብረ አበሮቿ ከውጭ እንደተደወለ የውጭ ሀገር ስልክ በሚመስል ስልክ በማስደወል ወይዘሮ ስንዱ እንዲያናግሯት ታደርጋለች። በመሃል ያለውም ደላላ ገዢና ሻጭን የማደራደሩን ሥራ ያጧጥፈዋል። ብዙ ምልልስና ማግባባቶች በኋላ ቤቱን በ3 ሚሊዮን ብር ለመሸጥና ለመግዛት ይስማማሉ።
ያው ቤትሽን ልጆች ስለሚልኩ፣ ከውጪ ልጆች ብር ስለሚልኩልኝ በሰው ይላኩ፣ አለዚያ የሚላክ ከሆነ በባንክ ወይ በሌላ ነገር ስለሚቀንስ ይልኩልሻል፣ ይደውሉ ያናግሩሻል በሚል ተጀመረ ግብበታቸው። በቃ በጣም ሄደ።
በዚህ የተጀመረው ግንኙነት ይቀጥላል። አሁን ታሪኳ የምትፈልገው ጥርጊያ መንገድ ተመቻችቶላታል። እንደ ልብ የመመላለሱ ጉዳይን ደግሞ በሚገባ ታውቅበታለች። የተኛ በመሆን መቀራረብና መጠያየቅ ይጀምራሉ። ነጋ ጠባ ወደ ቤቷ በመመላለስ መገባበዝና እነሱን ማቅረብ፣ ጓደኛ ማድረግና ሚስጥሯን ማካፈል፣ ምክንያት ሲያልቅባት ደግሞ አንቺና ልጆችሽን ክፉኛ ለመድኳችሁ፣ ናፈቃችሁኝ በማለት ወደ ቤት በመመላለስ አጉራሽና ጎንባሽ በመሆን ውስጥ ሚስጥሩን በሙሉ ታጠናለች። ወይዘሮ ስንዱ ጋር አሉ የተባሉት የከበሩ ጌጣጌጦችና ተዝቆ የማያልቀው ሀብት በወሬ ብቻ እንዳልሆነም ታረጋግጣለች።
በጣም ቀረበቻቸው፣ እንደ ቤተሰብ ቤታቸው ማደር ጀመረች። ተግባቡ፣ ብዙ ነገር በቃ መገባበዝ ሆነ ማለት በቃ አብረው መብላት መጠጣት ተጀመረ።
አሁን ደግሞ ሁለተኛው ድራማ ይቀጥላል። ታሪኳ ባለቤቷ ባለስልጣን እንደነበረና ውድ ጌጥ ትቶላት እንደሞተ በመግለጽ ይህንን ጌጥ ደግሞ የውጭ ዜጋ ለሆኑ ሰዎች ለመሸጥ በመነጋገር ሂደት ላይ እንዳለችና ግን ደግሞ እንግሊዝኛ ቋንቋ ስለማትችል እሷ በመሃል ሆና እንድታስተረጉምላት እንደ ጓደኛ ሆና ትጠይቃታለች።
ከዛ በኋላ ከገባች በኋላ ማንነቷን አጠናች፣ የት ትኖር እንደነበረ። አጋጣሚ ጣሊያን ሀገር ለረጅም ጊዜ ቆይታለች። የግል ተበዳይም ጣሊያናዊ ነው ባሏ። የተለያዩ አልማዝ ስጦታዎች ይሰጣት ነበር። የተለያዩ የከበሩ ነገሮችን በስጦታ መልክ ያበረክትላት እንደነበረ ይህንን ነው ያጠናችው።
ወይዘሮ ስንዱም የጓደኛዋን ጥያቄ በደስታ ተቀብላ የውጭ ዜጋው አርፎበታል ወደ ተባለው ሆቴል ያመራሉ። ድራማውን በብቃት መጫወት ይችላሉ ተብለው የተመረጡት አንደኛ ውድ ጌጡ በእጁ የሚገኘው የእንጀራ ልጇ፣ ሁለተኛ ከውጭ አገር የመጣና ውድ ጌጡን የሚገዛው ደላላ፣ ሶስተኛ ራሷ ታሪኳ ከውድ ጌጡ ሽያጭ ትርፍ ተካፋይ በመሆን ድራማውን ይጫወቱታል። አሁን ድራማው ይጀምራል። ወይዘሮ ስንዱም ከውጭ የመጣውን የዳይመንዱን ደላላ ከታሪኳና ወንድሟ ጋር የማስተርጎም ስራውን ትጀምራለች። ከብዙ መግባባቶች በኋላ የውጭ ዜጋው ደላላ ገንዘቡ ብዙ ስለሆነ ከዱባይ በባንክ እንደሚልከው ይናገራል። የታሪኳ የእንጀራ ልጅ 5 ሚሊዮን ብሩን አሁኑን ካልሰጠሽኝ አልስማማም በማለት ይገልጻል። በዚህ ጊዜ ታሪኳ ወይዘሮ ስንዱ 5 ሚሊዮን ብሩን እሷ እንድትሰጥላትና ገንዘቡ ሲላክ እንደምትመልስላት የትርፍ ተካፋይም እንደምታደርጋት ታግባባታለች። ወይዘሮ ስንዱም ያን ያክል ገንዘብ እንደሌላት ትገልጽላታለች። ታሪኳ ይሄኛው አስቂኝ ድራማ እንዳሰበችው ሳይሳካላት ይቀራል። እናም ግለሰቧ መታለል ባለመቻሏ ንዴት ውስጥ የገባችው ታሪኳ አንድ ውሳኔ ላይ ትደርሳለች።
እሷ መጨረሻ ላይ ግን የወሰነችው ምንድን ነው? ያው መጀመሪያ ማጥነታቸዋለች። የካፒቴን ባለቤት ናቸው። ውጭ በጣም ስጦታ የሚሰጣቸው እናት ናቸው። ብዙ ጌጣጌጥ እንዳላቸው ቀርባ አውቃለች።
አንድ ቀን የግል ተበዳይ በሌለችበት ወቅት ነው ወደ ግል ተበዳይ ቤት የሄደችው። እሷና አንድ ግለሰብ ሹፌሩ ነው የመጣ ግለሰብ አለ። ገቡ። ስታይ የግለሰቧ ሁለት ህጻናት ልጆችና አንድ ሰራተኛ ናት የነበረችው።
ለልጆቹ አክስትና ለሰራተኛዋ ምሳ እንዲያዘጋጁና ቡና እንዲያቀራርቡ ነግራቸው ወደ ውስጥ ትገባለች። ያልተለመደ ነገር የተመለከቱት ልጆች በመገረም ይመለከቷታል። Diamond የተቀመጠበትን ዕቃና የታሸጉ ብሮች እያወጣች ወደ ቦርሳዋ ስታስገባ ወንዱ ልጅ ለምን እንደምትወስድ ይጠይቃታል። ሴቷ ልጅም ቤት ውስጥ ላሉት ሰዎች ለመንገር ትሄዳለች። በልጆቹ ጥያቄ ፋታ ያጣችው ታሪኳ ያልተጠበቀና አስደንጋጭ ድርጊት ትፈጽማለች። ፊታቸውን አዙረው ወደ ግድግዳ እንዲሄዱም ትጮህባቸዋለች። ልጆቹ እያለቀሱም ወደ ግድግዳ ይዞራሉ። በዚህን ጊዜ ሰራተኛዋና የልጆቹ አክስት እየተሯሯጡ ይመጣሉ። በማስፈራራት እንዲቀመጡ ታደርግና ስልክ በመደወል መኪና ውስጥ ያለውን ሰው ትጠራዋለች። ወይዘሮ ታሪኳ ዳይመንዱንና ብሩን ተሸክማ ከቤት ትወጣለች። ወይዘሮ ታሪኳ ዳይመንዱንና ብሩን ተሸክማ ከቤት ትወጣለች። ሰውየው ሽጉጡን እንደደቀነባቸው አንድ የስልክ ጥሪም ይቀበላል። እናም ቤቱን በሰዎቹ ላይ ዘግቶባቸው በፍጥነት ቤቱን ለቆ ይሄዳል። ታሪኳ ንዴቷን በዝርፊያ ትወጣዋለች። እናት ከሄደችበት ስትመለስ ክፍት ሆኖ ባገኘችው የግቢ በር ግራ ትጋባለች። በገጠማት ነገር ትደናገጣለች። ራሷንና ቤተሰቧን ታረጋጋለች። ምን እንደተፈጠረም ትጠይቃቸዋለች። እናም ለማመን የሚከብደውን ዜና ያረዷታል። በፍጥነትም ለፖሊስ ትደውላለች። ፖሊስ የግል ተበዳይ አቤቱታን የክስ ቃል ካዳመጠ በኋላ የዚችን ሴት ማንነት ለመለየት ብዙም አልተቸገረም።
ወንጀል የፈጸሙ ተጠርጣሪ ደጋጋሚ ናቸው። እንደዚህ በማታለል ወንጀል ይታወቃሉ። በተመሳሳይ ወንጀልም ደግሞ የሚታወቁ ተጠርጣሪ ነበሩ።
ነገር ግን ይህች ሴት የሚያስቧት ተጠርጣሪ ለመሆኗ በማስረጃ ማረጋገጥ አለበት።
እስቲ እነ እከሌ ይህንን የሚፈጽሙት እነዚህ ናቸው፣ ስለዚህ ፎቶአቸው ብለው ከዚህ ውስጥ ማን ይመስላል? ሰው መጥቶ ይኸውና ግን እከሌ ብሎ ነው የተዋወቀኝ ይላሉ። ዋና ስሙ ግን እኛ አለን። ስለዚህ በዚህ ሁኔታ ነው የሚገኘው።
የግል ተበዳይም ወዲያውኑ ተጠርጣሪዋን በፎቶ ይለያሉ። አሁንም ይህ ክስ ወደ አንድ ተጠርጣሪ ብቻ ያመራቸዋል፣ ወደ ታሪኳ። ይሁን እንጂ አሁንም ያልተመለሰ አንድ ጥያቄ አለ። ይህች ተጠርጣሪ በአሁኑ ሰዓት የት ልትገኝ ትችላለች? እንዴትስ እጃችን ልናስገባት እንችላለን? ይህ የአጠቃላይ የቡድኑ ሐሳብና ጭንቀት ነበር። ምክንያቱም ብዙዎች በዚህ ሰው ምክንያት ትልቅ ዋጋ እየከፈሉ ናቸው።
ነሳ ያው ተጠርጣሪዋ ደጋጋሚ እንደመሆኗ መጠንና እንደምትፈለግ ስለምታውቅ እሷን ከፖሊስ እንቅስቃሴዎቿን ሁሉ ከፖሊስ በመሰወር ትንቀሳቀስ ስለነበረ ትንሽ ለመያዝ አስቸጋሪ ሂደት የነበረበት ሁኔታ ነበር።
ፖሊስ በውስጥ መረጃ አቀባዮቻቸው አማካኝነትም ለታሪኳ በቅርበት ጉዳይ የሚያስፈጽምላት አንድ ግለሰብ ያገኛሉ። ሆኖም ግን ስልክ የምትደውልለት በውጭ ስልክ ስለነበርና ተጠርጣሪዋን በአካል አግኝቷት እንደማያውቅ ይናገራል። አሁን የምርመራ ቡድኑ የአሰራር ቴክኒኩን በመቀየስና ኃይል በመጨመር ከፍተኛ ክትትል እንዲደረግባት ያደርጋል። በዚህ አድካሚ ፍለጋ ውስጥ አንድ ጠቃሚ መረጃ ሊገኝ ችሏል።
ቀደም ሲል የምትኖርበት አካባቢ ወደ 4 ኪሎ አካባቢ የቀበሌ ቤት ነዋሪ ስለነበረች እዛ አካባቢ ላይ information የማሰባሰብ ስራ ሲደረግ ልጇ ሐዋሳ ዩኒቨርሲቲ ተማሪ እንደሆነች እዛ አካባቢ ካለ መረጃ ሰጪ ነው ያገኘነው እና በዛ መንገድ ነው ሐዋሳ ዩኒቨርሲቲ ሄደን ማስረጃ አሰባስበን እዛ ትምህርት ቤት ውስጥ እንደተባረረች ነው የደረስንበት አጋጣሚ።
መርማሪዋ ለማጣራት ሐዋሳ በደረሰችበት ወቅት የታሪኳ ልጅ ወደ አዲስ አበባ ሸሽታ ትመለሳለች። በዚህም እልህ ውስጥ የገባችው መርማሪ በፍጥነት ወደ አዲስ አበባ ትመለሳለች። ጊዜ ሳይወስድባትም ከምርመራ ቡድኑ ጋር በመሆን ፍለጋቸውን ያጠናክራሉ። በመጨረሻም የተጠርጣሪን ልጅ ከመዳፋቸው ውስጥ ሊያስገቧት ቻሉ። ይህ ሁኔታ ታሪኳን ክፉኛ ያስደነግጣታል። በሁሉም ስፍራ በፖሊስ እንደምትፈለግ ብታውቅም እሷ ግን አድራሿንና መኪናዋን በመለዋወጥ ከቦታ ቦታ በመንቀሳቀስ በመሰወር ላይ ናት። በመጨረሻ ከብዙ ጥረት በኋላ ወደ ተጠርጣሪ ቤት ያመራሉ። ግን ደግሞ ተጠርጣሪዋ በዛ አልነበረችም። ከ3 ቀን በፊት ከዛ መልቀቋን ይደርሱበታል። በመቀጠል ተጠርጣሪ ያዕቆብ በፖሊስ ቁጥጥር ስር ይውላል። ይሁን እንጂ ፈጽመሃል ስለተባለው ወንጀል ሆነ ስለ ቡድኑ የሚያውቀው ነገር እንደሌለ ይገልጻል። አሁን ተጠርጣሪዋ ከምንጊዜም በላይ ፖሊስ አፍንጫዋ ስር መሆኑን አውቃለች። ስለዚህ አሁንም አድራሿን መቀየር እንዳለባት በመረዳት በምንም ሁኔታ ሊያስጠረጥራት የማያስችል አካባቢን መምረጥ ግድ ሆኖባታል። ንብረቷንና ሰነዶቿን ማሸሽ ትጀምራለች። ያላትንም በርካታ ገንዘብ በሰራተኛዋ ስም በባንክ ካስገባች በኋላ ሰራተኛዋን ጉድጓድ እንድትቆፍር ታደርጋታለች። ሰራተኛዋም እንዳትገላት ትማጸናታለች። መጨረሻም ለፖሊስ መረጃ አውጥታ ከሰጠች እንዳሁኑ በሕይወት እንዳለች እንደምትቀብራት አስፈራርታት ትታት ትሄዳለች። ተጠርጣሪዋን ለመያዝ ጥረት ላይ የነበረው የምርመራ ቡድን አንድ የስልክ ጥሪ ደርሰዋል። ይህ ሰዓት ሲጠበቅ የነበረ ሰዓት ነው። እናም የመጨረሻውም ሊሆን ይገባል። ከግለሰቡ ጋርም ያገኝላትን ቤት ሊያሳያት ተያይዘው ወደ አንድ ቅያስ ያመራሉ።
ተጠርጣሪዋ አሁን ባልጠበቀችውና ባላሰበችው ሁኔታ ራሷን በፖሊስ ተከባ ታገኘዋለች።
ልቀቀኝ እባክህን! ዞር በል እባክህን! ልቀቀኝ እባክህን! ልቀቀኝ! አልሰማም። ምንድን ነው ህግ ህግ እናንተ ህግ አልሰማም። አይገርምህም?
ግን ይሄ ከባድ ወንጀል በመሆኑና ትልቅ ወንጀል በመሆኑ ያው ትመጣለች ተብሎ ነይ ተብላ ትባል ትመጣለች ተብሎ አይገመትም። ስለዚህ በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 53 መሰረት የመያዣ ትዕዛዝ ከፍርድ ቤት ጠይቆ በዛ መያዣ ትዕዛዝ መሰረት ነው ባለችበት አድኖ ፍርድ ቤቱ ያንን ደግሞ እንድትያዝ ፈቅዶ ስትያዝም ደግሞ መብቷ ተጠብቆ እንደሆነ በ48 ሰዓት ፍርድ ቤት መቅረብ እንዳለባት።
በመጨረሻም ከ1997 ዓ.ም ጀምሮ የብዙዎችን ቤትና ድርጅት ያፈረሰችውና በብዙ የማጭበርበር ዘረፋ ተጠርጣሪ የነበረችዋ ሴት ባልጠበቀችውና ባላሰበችው ሰዓት በፖሊስ ቁጥጥር ስር ውላለች። ተጠያቂ በሆነችበት የክስ መዝገብ ምርመራ ይካሄድባታል። ይሁን እንጂ እንደ ሁልጊዜዋ ሁሉ ተጠርጣሪዋ ስለተባለው ሁሉ እሷ ተጠያቂ እንዳልሆነች አጥብቃ መቃወም ትጀምራለች። አንደኛ፣ ከተባባሪሽ ጋር በመሆን ከሳሽ አላዛርን አጭበርብረሻል ተብዬ በተጠየቅኩበት ክስ ላይ ከግለሰቡ ጋር የቀረበ ትውውቅ ነበረን። እንኳን ስላጭበረብረው ቀርቶ እኔ 1 ሚሊዮን ብር አበድሬው በወቅቱ ስላልከፈለኝ በፍትሐ ብሔር ክስ ላይ ነው የምንገኘው። ሁለተኛ፣ አብሮሽ አጭበርብሯል የተባልኩትን ተጠርጣሪ ያዕቆብን በጭራሽ አላውቀውም። የማውቀው ሁለታችንም በተጠረጠርንበት ጉዳይ ታስረን በነበረበት ጊዜ ሲሆን በወቅቱም እኔ ጥፋተኛ ለመሆኔ ተረጋግጦ ነፃ አውጥቻለሁ። በሶስተኛ ደረጃ በማያገባት ውስጥ የተወነጀለችው ልጄ ገና ዩኒቨርሲቲ ተማሪ ነች። በእንደዚህ አይነት ወንጀል ጉዳይ ውስጥ ተሳትፋ አታውቅም። ስለዚህ የቀረበብኝን ክስ አልፈጸምኩም፣ ጥፋተኛም አይደለሁም በማለት ትገልጻለች። ከዚህ ቀደም በርካታ ጊዜ በተከሰሱበት የማጭበርበር ወንጀል ምርመራ በሚጣራበት ጊዜ ፍርድ ቤቱ የዋስትና መብት እየጠበቀላቸው በዋስ እንዲወጡ ተደርጓል። ሆኖም ሁሉም ነገር ገደብ አለው። ምርመራው በተጠርጣሪዋ ላይ እየተጠናከረባት ይመጣል። ይህ ሁኔታ ደግሞ ተጠርጣሪዋ የማትወደው ነገር ነው።
ደም ብዛት አሞኛል ብላ፣ ያው ደም ብዛት ስላለብኝ መናገር አልችልም ብላ ጊዜ የወሰደችብን ሁኔታዎች የነበሩ መሆኑን አስታውሳለሁ።
የምርመራ ቡድኑ ተጠርጣሪዋን በዓይን እማኞች እንድትለይ ያደርጋል። ማስረጃዎችን በብቃት አጠናክረው መዝገቡን ለአቃቤ ሕግ እንዲቀርብ ተደርጎ ክስ ይመሰረትባታል። የተጠርጣሪዋም አቅም በሕግ የበላይነት ይጠናቀቃል። በደረቅ ቼክ በፍትሐ ብሔር ተከሰው የነበሩት አቶ አላዛርም ሆን ተብሎ በወንጀል የተቀነባበረ መሆኑ ተረጋግጦ ክሱ ተነስቶላቸዋል። ነፃ ወጥተዋል። እናም ወይዘሮ ታሪኳና የዘረፋ ቡድኑ በተከሰሱበት የጦር መሳሪያና ሌሎች ክሶች ጨምሮ ጥፋተኛ ሆነው በመገኘታቸው በወንጀለኛ መቅጫ አንቀጽ ስነ ስርዓት ቁጥር 35 መሰረት አራተኛ ተከሳሽ መስፍን 3 ዓመት ከ6 ወር፣ ሶስተኛ ተከሳሽ ሐና 3 ዓመትና 5,000 ብር፣ ሁለተኛ ተከሳሽ የታሪኳ ልጅ 3 ዓመት ጽኑ እስራትና 5,000 ብር የተቀጡ ሲሆን አንደኛና ቀንደኛዋ ተከሳሿ ታሪኳ ደግሞ በአንደኛ መዝገብ ክስ 3 ዓመትና 5,000 ብር፣ በሁለተኛ መዝገብ ክስ 3 ዓመትና 5,000 ብር፣ በሶስተኛ መዝገብ ክስ 3 ዓመትና 5,000 ብር፣ በአራተኛ መዝገብ ክስ 3 ዓመትና 5,000 ብር፣ በአምስተኛ መዝገብ ክስ 12 ዓመትና 200,000 ብር፣ በስድስተኛ መዝገብ ክስ 15 ዓመትና 100,000 ብር፣ በአጠቃላይ በሰባት የመዝገብ ክስ 25 ዓመት ጽኑ እስራትና 300,000 ብር ተፈርዶባታል። አንዳንድ የቡድኑ ተባባሪ የነበሩት ተጠርጣሪዎች ያልተያዙ ሲሆን ፍለጋው አሁንም እንደቀጠለ ይገኛል። ሌሎቹ ተከሳሾች ግን በአሁኑ ሰዓት የእስር ጊዜያቸውን ጨርሰው ከማረሚያ ቤት የተፈቱ ሲሆን ወይዘሮ ታሪኳ የእስር ጊዜዋን በማረሚያ ቤት እያሳለፈች በነበረችበት ወቅት ባጋጠማት ድንገተኛ ሕመም ምክንያት ከዚህ ዓለም በሞት ተለይታለች።
Character ሯ በአስተሳሰቧም በምታደርገው እያንዳንዱ ድርጊቷ እኔ ከአቅሜ በላይ ትሆንብኝ ነበረ። በአብዛኛው የሚሰራው ስራ ከስብዕና ጋር ይጋጫል። ሰውን ማታለል፣ በተለይ ደግሞ አንዳንድ ጊዜ ሰውን መርዳት ደስ ሲያሰኝህ፣ ሰውን ደግሞ እያወክ እንደተጎዳ እያወክ መልሰህ ያ ሰው ሊወድቅበት የሚችለውን ነገር መፍጠር በጣም ከባድ ነበር እና ከስብዕናዬ ጋር በጣም ትጋጭ ነበር። አንዳንድ ጊዜ እንደውም ሰራተኛዋን በእግሯ የምትረግጥበት ቦታ አለ እና እግሬ ለመርገጥ ራሱ ለመታዘዝ ይከብደኝ ነበረ። የምታስቆፍርበት ቦታ አለ። ብዙ part ላይ ከኔ ስብዕና ጋር ይጋጫል። ግን ተበዳይ የሆነችው ሴት ጋር ብቆም ምን አደርግ ነበረ? እንዴት ታምናታለች? እንዴት ዛሬ አውቃት ቤቷ ድረስ ይዛት ልትሄድ ትችላለች?
እኔ ባልገባበትም ሰዎች ገብተው የሆኑትን ነገር ስላየው ለወደፊቱ ለራሴ አይደለም ለሌላም ሰው እንደዚህ አይነት ነገር ውስጥ እንዳይገባ ለመምከር እንድዘጋጅ፣ ሰዎች እንደዚህ አይነት ነገር እንዳያደርጉ፣ እነሱን ወደ ተሳሳተ ነገር እንዳይሄዱ ለማስተካከል በቃ ለራሴ ትልቅ እውቀት ነው ያገኘሁበት፣ ትልቅ ነገር ነው የተማርኩበት እና ሌሎችም ለማስተማር really ዝግጁ እንደሆን ያደርጋል።
እከሌ ወንጀል ሰራ፣ በፖሊስ ቁጥጥር ስር ዋለ፣ በቃ እንደዛ ነበር የምሰማው። ግን ያ ክትትል፣ ያ የፖሊሶችና የሕግ ክትትል ምን ያህል አድካሚና ምን ያህል ጥንቃቄ እንዳለው ፊልሙን ከሰራው በኋላና አካባቢው ላይ ስለነበርኩኝ ፈጽሞ ወንጀል ለመስራት እንኳን እንድታስብ የሚያደርግህ ነገር አይደለም።
ለልጇ ይሄንን ወንጀል ስታስተላልፍ በቀላሉ ታያታለህ። እኔም ልጅ አለኝ። ለልጅ ምንድን ነው ማስተላልፈው? የተማርኩትን ሙያ ላስተላልፍ ፈልጋለሁኝ። በዲሲፕሊን እንዲያድግ የሀገር ፍቅር እንዲኖረው ላስተላልፍ ፈልጋለሁ። ነገር ግን እንደዚህ አይነት ወንጀል ስታስተላልፍ ሳይ በጣም ነበረ እንትን የሚለኝ እና ወንጀልን ምንም ወንጀለኛ ብንሆን ለልጆቻችን ማስተላለፍ የለብንም።
በእውነት እኔ ስለ ወንጀል ምንም አላቅም። ከስሼም ተከስሼም አላቅም። ወንጀል ሲሰራ አይቼ አላቅም። ደግሞ በጣም ያስገረመኝ አዲስ አበባ ከተማ ውስጥ ይሄንን የሚያክል ሰፊ ከተማ ውስጥ እንዲህ አይነት ወንጀል የሚሰራ አይመስለኝም።
የተለያየ ቦታ ጋር ስትሄድ ያቺ ሴት ድካማቸውን አይታ ነው። ያ ድካም ምንድን ነው? ባጭሩ የማደግ ነገር፣ ቀስ ብለን ማደግ እንችላለን። ያለንን ነው እያሳጣን ያለው። ትልቁ በቃ ትልቁ እኔ ከዚህ ነገር ላይ የተማርኩት ቆሎ ቆርጥሞ ድህነት ይሻላል፣ ቀስ እያሉ እየሰሩ ማደግ።
ስለዚህ ማንም ሰው ከወንጀል ነፃ የሆነ ህይወት ቢያሳልፍ፣ ቢዝነስም ሲሰራ ከወንጀል ነፃ የሆነ ቢሆን እኔ ደስ ይለኛል።
ዘጋቢ ፊልም ላይ የታሪኩ አካል ሆኖ የሚታዩት ግለሰቦች የወንጀል ድርጊቱን ለማሳየት ተመርጠው የሰሩ ተዋናዮች እንጂ የወንጀሉ ተሳታፊዎች አይደሉም።